የኃይል የበላይነት ስንፈጥር ደግሞ አጠቃን፣ ስናጠቃ ደግሞ አሸነፍን። በ3 ሳምንት የ4 ወር ልፋት።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ከተለያዩ የጦር ግንባሮችና ታማኝ የመረጃ ምንጮች አዳዲስ ዘገባዎችን ይዘን ቀርበናል። ከምናስደምጣችሁ ሰበር መረጃዎቻችን መካከል መንግስት አንድ ውሳኔ አሳልፏል። በህወሓት ጋር በተያያዘ ማለት ነው። መንግስት ከዚህ በኋላ ተኩስ አቁም የሚባል ነገር የለም፣ እየተበተነና እጁን እየሰጠ ከሚገኝ ቡድን ጋር ምንም አይነት የሚደረግ የተኩስ አቁም ስምምነት የለም በማለት የህወሓት ጉዳይ ማለቁን አብስሯል። ከዚህ ጋር በተያያዘም ሰበር መረጃ ወጥቷል። ወደ እናንተ የምናቀርብላችሁ ነው የሚሆነው። በሌላ በኩል መረራ ጉዲና የአሸባሪዎች እንባ አባሽ ሆኖ ብቅ ብሏል። ለመሆኑ ኦፌኮ በወያኔ የመሮጫ ትራክ ላይ እንዲህ ዘው ብሎ የገባው ለምን ይሆን? በመረጃችን ሚስጥራዊ ጉዳዮችን የምናጋልጣቸው ይሆናል። በሌላ መረጃችን በዓለም አቀፍ የትንታኔ መረጃ ማለት ነው፣ ፑቲን የኒውክለሩን ቁልፍ መዘዋል፣ ዓለም እጅግ አስቸጋሪ ጦስ ውስጥ ሊገባ ይችላል ተብሏል። የአሜሪካ የምዕራባውያንና የሩሲያን ፍጥጫ ተከትሎ በርካታ ሀገራትም እጃቸውን እያስገቡ ይገኛሉና ሌላኛው የዓለም ጦርነት እንዳይቀሰቀስ ተሰግቷል። ከወደ ራሽያ የተሰማውን መረጃም ወደ እናንተ የምናቀርብ ነው የሚሆነው። እስከ መጨረሻው እንድትከታተሉን እየጋበዝን ይህንን ቪዲዮ ሁላችሁም like አድርጉ። ምክንያቱም እናንተ like ስታደርጉ ለብዙሃን ኢትዮጵያውያን መረጃው ይደርሳቸዋል። ወደ ዝርዝሩ እናልፋለን። Subscribe በማድረግም ቤተሰብ ያልሆናችሁን ቤተሰብ በቀዳሚነት የምንመለከተው መረጃ በህወሓት ጉዳይ መንግስት አንድ የተረጋገጠ መረጃ ለቋል። እየተበተነና እጁን እየሰጠ ከሚገኝ ቡድን ጋር የሚደረግ ምንም አይነት የተኩስ አቁም የለም ብሏል መንግስት። ይህንን አስመልክቶ ከጦርነቱ ጋር በተያያዘ የተሰማ መረጃም አለ። ቀጥሎ እናቀርበው። የኢትዮጵያ መንግስት በየትኛውም የሀገሪቱ ክፍል የጥይት ድምፅ እንዲሰማ አይፈልግም። ዓላማው የሀገሪቱን ብልጽግና በማረጋገጥ የዜጎችን ሕይወት መቀየር የሆነው መንግስት ይህ እውነት የሚረጋገጠው በሰላማዊ አውድ ውስጥ መሆኑን አበክሮ ያምናል። ለዚህም መነሻውም ሆነ መድረሻው ሰላም የሆነው ከትናንት እስከ ዛሬ ከመቀሌ እስከ ደቡብ አፍሪካ ለሰላም እጁን ያላጠፈው ለዚህም ነው። አሁን ግን የጦርነቱ ባለቤቶች ሽፋናቸውን እየገለጡ ብቅ ብለዋል። በተለይም ምዕራባውያን። እነዚህ አካላት ተኩስ ካላቆምን በፈጠራ ወሬም ቢሆን ኢትዮጵያን ለመክሰስ መዘጋጀታቸውን ከማስፈራሪያ ጋር እየነገሩን ነው። ከደቡብ አፍሪካው የሰላም ድርድር ሂደት በገደምዳሜውም ቢሆን እየተሰማ ያለው ነገር ይኸው ነው። ይህ አስገራሚ ጫና ግን ኢትዮጵያንና የኢትዮጵያውያንን ስነ ልቦና በቅጡ ካለመረዳት አሊያም የዝሆን ጆሮ ስጠኝ ከሚል መታበይ የመነጨ ነው። እኛ ተኩስ በማቆም ለልማደኛ ወያኔ አራተኛ ዙር ወረራ መዘጋጃ ጊዜ መስጠት አንፈልግም። ተኩስ እንዲቆም የሚፈልግ የትኛውም አካል ማድረግ ያለበት አሸባሪው ህወሓት ትጥቁን ፈቶ እንደማንኛውም የፖለቲካ ፓርቲ በሰላማዊ መንገድ እንዲንቀሳቀስ ማድረግ ነው። ምክንያቱም ወያኔ ህገወጥ ታጣቂ ነው። በአንድ ሀገር ውስጥም ሁለት የታጠቀ ኃይል ሊኖር አይችልም። ምዕራባውያን ከመከላከያ ሰራዊታቸው ጋር የሚዋጋ የታጠቀ ኃይል ሀገራቸው ውስጥ እንዲኖር እንደማይፈቅዱት ሁሉ ኢትዮጵያም ለደህንነቷ ስጋት የሆነን ቡድን ልትታገስ አትችልም። እርግጥ ዋናው ጉዳይ ጀግናው ጥምር ጦራችን እያካሄደ ባለው ውጊያ እያስመዘገበ ያለው አስደናቂ ድል ነው። ጦርነቱ እየተገባደደ ነው። የጁንታው ታጣቂም ፈርሶ እየተበተነና እጁንም ለጀግኖቻችን እየሰጠ ነው። እዚህም እዚያም ተበታትነው የሚገኙት ሸሽተው ያመለጡት ናቸው። ታዲያ ከዚህ ቡድን ጋር ነው የተኩስ አቁም ስምምነት የምናደርገው? ጀግኖቻችን እስከ መጨረሻው ድረስ የምታ በዝምታ ጉዟቸውን ለሰከንድ እንኳን አያቆሙም። በሌላ በኩል ሽፍታው ህወሓት ቢጤዎቹን ነፍሰ በላ ወንጀለኞች ፈቶ በመልቀቅ የመቀሌን ህዝብ ለዝርፊያ፣ ድብደባና ግድያ ዳርጎታል። የከተማዋ ህዝብ እኔ ከሞትኩ ሰርዶ አይብቀል በማለት ህወሓት በመጨረሻው ሰዓት ለቆ የፈታባቸውን ወንጀለኛ በመሸሽ መከላከያ ሰራዊቱ ወደሚገኝባቸው አካባቢዎች በመጠጋት ራሳቸውን ከጉዳት በመከላከል ላይ ይገኛሉ። ህወሓት ይህንን በማድረግ ዋነኛ የትግራይ ህዝብ ጠላት መሆኑን አስመስክሯል። ከዚህ በፊትም በመጀመሪያው ዙር ወረራው ተሸንፎ ወደ ቆላ ተንቤን ዋሻ ሲሸሽ በአስር ሺዎች የሚቆጠሩ እስረኞችን ፈቶ በመልቀቅ የመቀሌ ሕዝብ ላይ ይህ ነው የማይባል ግፍ እንዲፈጸምባቸው በማድረግ ወንጀሉን የፈጸሙት መከላከያ ሰራዊትና የአማራ ልዩ ኃይል ናቸው በማለት የሐሰት ወሬ ሲያራግብ እንደነበር የሚታወስ ነው። ያንኑ የአረመኔ ተግባሩን አሁንም በመጨረሻው ሰዓት ሊሞት እያጣጣረም ቢሆን ደግሞታል። በሌላ ጉዳያችን ኦፌኮ በወያኔ የመሮጫ ትራክ ላይ ገብቷል። የፕሮፌሰር መረራ ጉዲና የአሸባሪዎች እንባ አባሽነት ሚስጥር። ባንዳው ወያኔ ታጣቂዎቹ በጀግናው ጥምር ጦራችን ሲመቱ ከጌቾ ቮድካው እስከ ደብረ ጽዮን ወታደሰ ወረደ ድረስ እንደ ግሪሳ ግር ብለው ሕፃናት፣ ሴቶችና አዛውንቶች ተጠቁ በማለት ተራ የፖለቲካ ትርፍ ለማግኘት ይሯሯጣሉ። አይገርምም? አይደንቅም። ምክንያቱም እንዲላላኩ ተጽፎ የተሰጣቸው ቀመር ይኸው ስለሆነ ነው። እኔን የገረመኝ ግን አንድ የሀገሪቱ ፕሮፌሰር በተደጋጋሚ የዚሁ ቀመር ቁልጭ ያለ የካርቦን ግልባጭ ሆኖ የመገኘታቸው ነገር ነው። ኦፌኮ የተሰኘው የፕሮፌሰር መረራ ጉዲና ፓርቲ በወያኔ ትራክ ውስጥ ሽምጥ እየጋለበ ነው። የወያኔ ቅምጥ የሆነውና ጨፍጫፊው ሸኔ በጀግኖቻችን ዋጋውን ሲያገኝ ልክ እንደ ታደሰና ደብረ ጽዮን ጋሼ መራራም በፓርቲያቸው በኩል ሕፃናት፣ ሴቶችና አዛውንቶች ተመቱ የሚል ግጥምና ዜማው ተመሳሳይ የሆነ ክላሲካል ሙዚቃ ደጋግመው ይለቃሉ። አጃይብ የሚያሰኝ ነው። ጃል ነገሩ እንዴት ነው? ለመሆኑ አሸባሪና ሕፃናት አንድ ላይ ምን ይሰራሉ? ሁሌም በአንድ አይነት style አሸባሪን በንጹሐን ሽፋን ለመከላከል መሞከር አይደብርምን? ፕሮፌሰር መራራስ እንዴት የአሸባሪዎች እምባ አባሽ ሊሆኑ ቻሉ? ላለፉት 50 ዓመታት ያህል ከመኢሶን እስከ ኦፌኮ በፖለቲካ አክሮባቲስትነት ሲገለባበጡ የመጡት ጋሼ መራራ እንዴት ከወያኔ ጋር በአንድ ትራክ በመሮጥ የአሸባሪው ሸኔ ደጋፊ ሊሆኑ ቻሉ ብሎ መጠየቅ ወደ እውነታው ያዘልቀናል። ታዲያ ለመልሱ ታሪክን ትንሽ የኋሊት ፈቀቅ ማድረግ ብቻ ነው የሚያስፈልገን። ይህም የፎርሙላው ባለቤት ማን እንደሆነ ሳይጠራ እጁን አውጥቶ አቤት እንዲል ያደርገዋል። ከወራት በፊት ፕሮፌሰር መራራና ጀዋር መሐመድ አሜሪካ ነበሩ። ዋነኛው ባንዳ ወያኔም በተወካዮቹ አማካኝነት እዛው ነው። እነዚህ ሰዎች እዚያ ምን ይሰሩ ነበር ብሎ ከመጠየቅ ይልቅ በደቡብ አፍሪካው የሰላም ንግግር አሜሪካ ወያኔ ትጥቁን ይፍታ ብላ ተከራክራለች የሚለውን ቀልድ አምኖ መቀበል ይቀላል። አዎ፣ ሁሉም በአንድ ትራክ ውስጥ ነገር ግን በየፊናቸውና በየአውዳቸው እንዲበሩ ተመሳሳይ ቀመር ተነግሯቸው ተመልሰዋል። ጃዋር በራሱ መንገድ ተሸበለለ። አዛውንቶቹ ወያኔና ፕሮፌሰር መራራ ግን እነሆ አሸባሪዎች በጀግኖቻችን እንደ ጌሾ ሲወቀጡ በተነገራቸው መሰረት ሕፃናት፣ ሴቶችና አዛውንቶች ተመቱ እያሉ ያላዝናሉ። ሞኝና ወረቀት የያዘውን አይለቅም ይሏል። እንዲህ ነው። በሌላ መረጃችን የኒኩለር ዘንጉ ከጓዳው ወጥቷል። የአሜሪካ ጦር ወደ ሩሲያ አፍንጫ ደርሷል። የሩሲያ ዩክሬን ጦርነት በሚል የዳቦ ስም የሚጠራው የጥቁር ባህርን የሚንጥ ጦርነት ሩሲያ ከአሜሪካና 30 በላይ ሀገራትን ካቀፈው የኔቶ ጦር ጋር መሆኑ አሁን እንደ ግንባር ስጋም ፍጥጥ ብሎ እየታየ ነው። ሩሲያ የአሜሪካ ጦር ወደ ዩክሬን ድንበር መጠጋቱን ተከትሎ የምዕራባውያን commercial ማሳለጫ ሳተላይትን የሚያወድም ጥቃት ኢላማ ውስጥ እንዳስገባች አሳውቃለች። ይሄ ምን ማለት ነው ካልን ፑቲን ይህን ሳተላይት ከመታው በድን ዓለም መሆን ነው። GPS ተጠቅመው ጥቃት የሚፈጽሙ፣ ለንግድ የሚውሉ መሳሪያን ጨምሮ እንደ ስማቸው ግዑዝ ሆነው ይቀራሉ። በአጠቃላይ ዓለም አንድ ናት የሚለው ተረክ ፋይሉ ይዘጋል። አሁን ከወደ ሩሲያ በወጡ ዘገባዎች መሰረት ሩሲያ ግዙፍ የተባለውን የኒውክለር ጦርነት ልምምድን እያደረገች ነው። በዚህ መሃል የሩሲያ ጦር ኔቶ በዩክሬኑ ጦርነት የሚሳተፍ ከሆነ ሌሎች ጥቃቶች እንዳሉ ሆነው የምዕራባውያኑን የ commercial ሳተላይት ለመምታት ኢላማ ውስጥ ማስገባቷን ገልጻለች። አሜሪካ በበኩሏ ግዙፍ የኒውክሌር ልምምድ አድርጋ ለማይቀረው ጦርነት አጋሮቿን አሰባስባ ደፋ ቀና እያለች ነው። በሩቅ ምስራቅ ያሉት ቻይና፣ ሰሜን ኮሪያና ደቡብ ኮሪያ ጃፓንን ጨምሮ ህንድ ያበጠው ይፈንዳ እያሉ ነው። በመካከለኛው ምስራቅ የገሃነብ መግቢያውን ጦርነት እናደርጋለን የሚሉት ኢራንና እስራኤል የጦርነቱን ፊሽካ እየተጠባበቁ ነው። የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ የአሜሪካንን ምርኩዝ ገሸሽ አድርገው በፔትሮ ዶላር ጦርነቱን ለመቀላቀል ሞስኮ ቤጂንግ ማለት ጀምረዋል። መሀል ሰፋሪ በሁለት ጥይት ይመታል ያሉት የቱርኳ ኤርዶሃንም በቃል የአሜሪካ ሆነው በተግባር የሩሲያውን ኃይል እየደገፉ ነው። ቱርክን ሻገር ስንል አጥንት ሰባሪውን ክረምት የሚጠባበቀው አውሮፓ ዩክሬንን በጦር መሳሪያ ቢረዳም አሁን ግን ዩክሬንን እንገንባ ወደሚል የወንድ መውጫ ቀዳዳ ፍለጋውን ተያይዞታል። ወዲህ ከእንጂ ተንበርከኪ የምትባለው አፍሪካ ላይ እነዚሁ ሀያላኑ በተለይ ኢትዮጵያ በምትገኝበት ምስራቅ አፍሪካ የአፍሪካ ቀንድ ላይ ግዙፍ የተባለውን ጦርነት ለማስነሳት ከጫፍ ደርሰዋል። ህልም ተፈርቶ ሳይተኛ ይታደር ሆኗል ነገሩ። የሀያላኑ ጦርነት እኛ ምን አገባን ማለት እንደማይቻል አሁን ደጃችንን ሲያንኳኳ የተረዳን ይመስለኛል። ለማንኛውም ሀያላኑ ውረድ እንውረዱን በአፍካራቴ ቢቋጩት ለእኛም እረፍት ነው። ችግሩ አሜሪካ በቀላሉ የዓለም አለቅነት በትሩን ለሩሲያ ቻይናው ኃይል ታስረክባለች ወይ የሚለው ሆኗል። በሌላ መረጃችን ትግራይን እንከላከላለን ያሉት የኡጋንዳው የምድር ጦር አዛዥ ሌላ ጉድ አሰሙ። የኡጋንዳው ፕሬዝደንት ሙሴቬኒ ልጅ የአባታቸውን የስልጣን መንበር ለመረከብ ያላቸውን ፍላጎት ገልጠዋል። ጀነራል ሙሆዚ ካይኔሩጋባ በትዊተር ሰሌዳቸው ላይ እናታቸውን ፕሬዝደንት በመሆን እንደሚከሷት በመግለጽ ጽፈዋል። ኡጋንዳን ለረዥም ዓመታት ያስተዳደሩት የፕሬዝደንት ዮሪ ሙሴቬኒ ልጅ የአባታቸው ስልጣን ወራሽ ናቸው የሚለውን ጥርጣሬ የሚያረጋግጥ መልእክት ማስፈራቸው ብዙዎችን አስደንግጧል። ፕሬዝደንት ሙሴቬኒ እንደ አውሮፓውያን አቆጣጠር ከ1986 አንስቶ በስልጣን ላይ የሚገኙ ሲሆን ልጃቸው ጀነራል ሙሆዚ የስልጣናቸው ወራሽ ናቸው የሚለውን አሉባልታ ለረዥም ጊዜ ሲወራ ቆይቷል ሲል ቢቢሲ ዘግቧል። የጦር አዛዡ ከሳምንታት በፊት ስለ ትግራይ አወዛጋቢ አስተያየት ጽፈው አባታቸው ፕሬዝደንት ሙሴቬኒ ተግሳጽ ማሰማታቸው ይታወሳል። የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን ተከታታዮች፣ ለዚህ ሰዓት እንግዲህ ከተለያዩ ታማኝ ምንጮች የደረሱን ሰበር መረጃዎች እነዚህ ናቸው። ከተወሰኑ ቆይታዎች በኋላ ሌሎች አዳዲስ መረጃዎችን ይዘን እንመለሳለን። እስከዛው በያለንበት ቸር እንቆይ። ድል ለኢትዮጵያ ይሆን።